የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 8፣ ትምህርት ከቤተሰብ ይጀምራል። ልጆቻችን በመንታ መንገድ ላይ እንደቆሙ ሊታሰብ ይችላል። ራስን የመውደድና ራስን ያለመግታት ዓለማዊ ፈተናዎች እግዚአብሔር ለዳኑት የዘረጋው መንገድ እንዲለቁ ያታሏቸዋል። ሕይወታቸው ለበረከት ወይም ለመርገም መሆኑ የሚወሰነው በሚያደርጉት ምርጫ ነው። ብዙ ኃይል ስላላቸው ችሎታቸውን ለመሞከር ስለሚፈልጉ የጉልበታቸው መቀነሻ መንገድ ማግኘት አለባቸው። ንቃታቸው፣ ትጋታቸው ለጥቅም ወይም ለጉዳት ሊሆን ይችላል። የእግዚአብሔር ቃል ትጋትን አይነቅፍም፣ ይልቁኑ በትክክል ይመራዋል። እግዚአብሔር ወጣቶች ከፍ ያለ ነገር እንዳይመኙ አያዝም። ሰውን የተከበረና እውነተኛ ክንውን ያለው እንዲሆኑ የሚያደርጉ ጠባዮች፣ ጥሩ ነገር የማከናወን ጥብቅ ምኞት፣ የማይበገር ሐሳብ፣ በኃይል መስራት፣ ተስፋ አለመቁረጥ፣ መደፋፈር አለባቸው። በእግዚአብሔር ጸጋ ራስን ከመውደድ ወደ ተሻሉ ነገሮች መመራት አለባቸው። የወላጆች የመጀመሪያ ተግባር ልጆቻችንን ወደ ትክክለኛው አቅጣጫ እንድንመራ በእኛ በክርስቲያን ወላጆች ላይ አደራ ተጥሎብናል። እንደ ክርስቶስ ያሉ አገልጋዮች እንዲሆኑ በጥንቃቄ፣ በጥበብና በእርጋታ መመራት አለባቸው። ልጆቻችንን ለእግዚአብሔር አገልግሎት እንድናሳድግ የተቀደሰ ቃል ኪዳን ገብተናል። የአገልግሎት ሕይወትን እንዲመርጡ በሚያደርጋቸው ሁኔታ ማሳደግና የሚያስፈልጋቸውን ትምህርት መስጠት የመጀመሪያ ተግባራችን ነው። እግዚአብሔር እኛ እንዳንጠፋ ግን የዘላለም ሕይወት እናገኝ ዘንድ ዓለሙን ስለወደደ አንድ ልጁን ሰጠ። ክርስቶስ ደግሞ እንደወደደን ራሱንም ስለኛ አሳልፎ ሰጠ። ዮሐንስ 3:16፣ ኤፌሶን 5:2። ፍቅር ካለን እንሰጣለን። ልንማረው ልናስተጋባው የሚገባን መገልገል ሳይሆን ማገልገል ነው። ማቴዎስ 20 ቁጥር 28። ልጆች የራሳቸው አለመሆናቸው ሊገባቸው ይገባል። የክርስቶስ ናቸው። በደሙ የተገዙ የፍቅሩ ገንዘቦች ናቸው። በኃይሉ ስለሚጠብቃቸው ይኖራሉ። ጊዜያቸው፣ ጉልበታቸውና ችሎታቸው የእርሱ ናቸው። እንዲጠቀምባቸውም መዳበርና መሰልጠን አለባቸው። ከመላእክት ቀጥሎ በእግዚአብሔር አምሳል የተፈጠረው ሰብአዊ ቤተሰብ ከፍጥረት ሁሉ እጅግ ብልጫ ያለው ነው። እግዚአብሔርም እንዲቻል ባደረገው መሰረት ሊሆኑ የሚገባቸውን እንዲሆኑና በሰጣቸውም ኃይል የተቻላቸውን እንዲያደርጉ ይመኛል። ሕይወት ምስጢራዊና የተቀደሰ ነው። የሕይወት ሁሉ ምንጭ ለሆነው እግዚአብሔር ማስታወቂያ ነው። በሕይወት ውስጥ ያሉት ዕድሎች የተከበሩ ናቸው፣ ሊሻሻሉም ይገባል። እነዚህ ዕድሎች አንድ ጊዜ ካመለጡ ለሁለተኛ ጊዜ አይገኙም ማለት ነው። እግዚአብሔር የዘላለምን ሕይወት እውነተኛነት ከፊታችን ደቅኖልናል። የማያልፈውንና የማይጠፋውንም ነገር ልናገኘው እንድንችል አድርጓል። በመላው ችሎታችን ዘላቂ የሆነውን ነገር በመፈለግ የማያሰጋውና እውነተኛ በሆነው መንገድ ላይ እንድንገኝ ጠቃሚና አስከባሪ የሆነ እውነት አቅርቦልናል። እግዚአብሔር ራሱ ወደ ቀረጻት ትንሽ ዘር ይመለከታል። በውስጧም የተጠቀለለውን የተዋበ አበባ፣ ቁጥቋጦንም ወይም የተንሰራፋውን ዛፍ ያያል። እንደዚሁም በእያንዳንዱ ሰው ውስጥ ያለውን ችሎታ ሁሉ ያያል። የምንኖረው ለተወሰነ ዓላማ ነው። እግዚአብሔር ለሕይወታችን ያለውን እቅድ ሰጥቶናል። ወደ ከፍተኛው የእድገት ደረጃ እንድንደርስ ይመኛል። በቅድስና፣ በደስታና በጠቃሚነት ዘወትር እንድናድግ ምኞቱ ነው። ሁሉም የተሰጣቸውን ችሎታ የተቀደሰ መሆኑን እንዲያስተውሉ፣ እግዚአብሔርም ስለ ስጦታው እንዲያመሰግኑትና ስጦታቸውንም በትክክለኛው መንገድ እንዲጠቀሙበት መማር አለባቸው። እያንዳንዱ ወጣት ሙሉ ኃይሉን እንዲያደራጅና ችሎታውንም በትጋት እንዲጠቀምበት የእግዚአብሔር ምኞት ነው። የዚህ ዓለም ጠቃሚና የተከበረ የሆነው ነገር እንዲደሰቱ፣ ደግ እንዲሆኑ፣ ደግ እንዲያደርጉና ለመጪው ሕይወት በሰማይ መዝገብ እንዲያከማቹ ምኞቱ ነው። ራስ ወዳድ በማያደርጉትና በተከበሩት ነገሮች የማደግ ምኞት ሊኖራቸው ይገባል። ምሳሌያቸው ወደ ሆነው ወደ ክርስቶስ ይመልከቱ። እርሱ በሕይወት የገለጸው የተቀደሰ ዓላማ ሊኖራቸው ይገባል። ይህም ዓላማ እነርሱ ስለሚኖሩባት ዓለም የተሻለች እንድትሆን ነው። የተጠሩት ለዚህ ዓላማም ተግባርም ነው። የተሟላ ትምህርት። ከወላጆችና ከመምህራን ሳይንስ ለማስተማር ከሚጠየቀው የበለጠ የሚጠየቅም የተሟላም ትምህርት ያስፈልጋል። በአእምሮ ውስጥ እውቀትን ከማጨቅ የበለጠ ነገር ይፈለጋል። ትምህርት የተሟላ የሚሆነው አካል፣ አእምሮና ልብ እኩል ትምህርት ሲያገኙ ነው። ጠባይ በደንብ እንዲመሰረት ትክክለኛ ቁጥጥር ያስፈልገዋል። የአካልና የአእምሮ ችሎታዎች ሁሉ መዳበርና በትክክል መመራት አለባቸው። እውነተኛ ትምህርት መላውን አካል ያጠቃልላል። ሰው እሱነቱን በትክክል እንዲጠቀምበት ያስተምራል። አእምሮን፣ አጥንትን፣ ስጋን፣ አካልን፣ አንጎልና ልብን በሚገባ እንድንጠቀምባቸው ያስችለናል። አእምሮ ከፍተኛ ኃይል እንደመሆኑ መጠን አካልን ማስተዳደር አለበት። የተፈጥሮ ፍላጎቶችና ስሜቶች በሕሊናና በመንፈሳዊ ስሜቶች መገታት አለባቸው። ክርስቶስ የሰብአዊ ፍጡር ሁሉ መሪ እንደመሆኑ በአገልግሎቱ በንጽህናና በቅድስና መንገድ ሊመራን ፈቃዱ ነው። በአስገራሚ የጸጋ ሥራው በእርሱ ፍጹም መሆን አለብን። ኢየሱስ ትምህርቱን ከቤቱ አገኘ። ከሰው የመጀመሪያው አስተማሪው እናቱ ነበረች። ከነቢያት ብራናዎች ስለ ሰማያዊ ነገር ተማረ። የድሃ ቤት ኖረ። ከቤተሰቡም ቀንበር ድርሻውን በታማኝነት በደስታ ተሸከመ። የሰማይ አዛዥ የነበረው ፈቃደኛ አገልጋይ፣ አፍቃሪና ታዛዥ ልጅ ሆነ። ሙያ ተማረ። በአናጺም ሱቅ ከዮሴፍ ጋር በእጁ ሠራ። የተራ ሰው የሥራ ልብስ ለብሶ ከሥራው ወደ ቤቱ፣ ከቤቱም ወደ ሥራው በትንሿ ከተማ ይመላለስ ነበር። በዚያን ዘመን የነበሩ ሰዎች የማንኛውም ነገር ዋጋ የውጭው ነገር በማየት ይገምቱ ነበር። ሃይማኖት በኃይል እየቀነሰ ሲሄድ የታይታ ነገር እየገነነ ሄደ። ያን ጊዜ የነበሩት መምህራን በእዩልኝ ነገር ይከበሩ ነበር። የኢየሱስ ሕይወት ከእነዚህ ሁሉ በጣም የተለየ ነበር። ሕይወቱ ሰዎች ለሕይወት አስፈላጊ ናቸው ብለው የያዟቸው ነገሮች ከንቱነት ገለጸ። ትልቁን ትንሽ፣ ትንሹንም ትልቅ የሚያደርጉትን የጊዜውን ትምህርት ቤቶች አልፈለጋቸውም። ትምህርቱን ያገኘው እግዚአብሔር ካዘጋጃቸው ምንጮች፣ ከጠቃሚ ሥራ፣ ከቅዱሳት መጻሕፍት፣ ከሥነ ፍጥረትና ከሕይወት ልምድ ነበር። እነዚህ የእግዚአብሔር የማስተማሪያ መጻሕፍት ፈቃደኛ እጅ፣ የሚያይ ዓይንና አስተዋይ ልብ ላላቸው ሁሉ ብዙ ትምህርት ይገኝባቸዋል። ሉቃስ 2:40 እንደሚናገር ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። በዚህ አኳኋን ተዘጋጀ፣ የመጣበትንም ሥራ ጀመረ። ከሰውም ጋር በተገናኘ ቁጥር ዓለም አይቶት በማያውቀው አኳኋን የበረከት ስሜትና የሚለውጥ ኃይል ይሰጣቸው ነበረ። የልጆች የመጀመሪያ ትምህርት ቤት። የልጅ የመጀመሪያ ትምህርት ቤት ቤቱ ነው። አገልግሎት ሕይወቱ መሰረቱ የሚጣለው እዚህ ነው። የሕይወት ደንቦች በቃል ብቻ አይጠኑም፣ መላውን ሕይወት ማነጽ አለባቸው። ልጅ ገና በሕፃንነቱ የረዳትነት ትምህርት መማር አለበት። ጉልበቱና የማሰብ ኃይሉ በመጠኑ እንደደረጀ በቤት ውስጥ የሚሰራው ሥራ ሊሰጠው ይገባል። እናትና አባቱን እንዲረዳ፣ ራሱን ብቻ እንዳይወድና ራሱን እንዲገታ፣ ከራሱ በፊት ሌሎችን ለማስደሰት እንዲሞክር፣ እህቶቹን፣ ወንድሞቹና ጓደኞቹን የሚያስደስትበትን መንገድ እንዲሻና ለሽማግሌዎች፣ ለታመሙና ለዕድለ ቢሶች እንዲራራ መደፋፈር አለበት። እውነተኛ የአገልግሎት መንፈስ በቤት ውስጥ ከታየ በልጆቹ ሕይወት ይመሰረታል። በአገልግሎትና ለራስ ይቅርብኝ ብሎ ሌሎችን በመጥቀም መደሰትን ይማራል። ከቤት የሚሰጠው ትምህርት ከትምህርት ቤት በሚሰጠው ትምህርት መደገፍ አለበት። የአካል፣ የአእምሮና የመንፈስ እድገት፣ የአገልግሎትና የመስዋዕትነት ትምህርት ዘወትር መታወስ አለበት። ከማንኛውም ነገር ይልቅ በየዕለቱ ኑሮ በትንንሽ ነገሮች ክርስቶስን ማገልገል ጠባይ ለመገንባትና ሕይወትንም ራስን ብቻ ወደ አለመውደድ አገልግሎት ለመምራት የበለጠ ኃይል አለው። ይህን አይነት ስሜት ማነቃቃት፣ ማደፋፈርና በትክክል መምራት የወላጆችና የመምህራን ሥራ ነው። ከዚህ የበለጠ ዋና ሥራ ሊሰጣቸው አይቻልም። የአገልግሎት መንፈስ ሰማያዊ መንፈስ ነው። ይህ አይነት መንፈስ ለማነሳሳት በሚደረገው ጥረት ሁሉ መላእክት ይተባበራሉ። የዚህ አይነት ትምህርት በእግዚአብሔር ቃል ላይ ሊመሰረት ይገባል። ደንቦቹ በሙሉ የሚገኙት ከእግዚአብሔር ቃል ብቻ ነው። መጽሐፍ ቅዱስ የመማርና የማስተማር መሰረት ሊሆን ይገባል። አስፈላጊውን እውቀት እግዚአብሔርንና እርሱ የላከውን ክርስቶስን ማወቅ ነው። ራስህን እወቅ። እያንዳንዱ ሕፃንና ወጣት ራሱን ማወቅ አለበት። እግዚአብሔር የሰጠውን ሥጋዊ አካሉን ሊያስተውልና ጤነኛ እንዲሆኑ የሚያደርጉትን ሕጎች ማወቅ አለበት። ሁሉም ዋና ዋናዎቹን የትምህርት ቅርንጫፎች ማወቅ ይገባቸዋል። ለቀኑ ሕይወት ገጣሚ የማያደርጋቸው የተግባር ዕድ ትምህርት ሊኖራቸው ይገባል። በዚህ እውቀት ላይ የወንጌል ሥራ ለማስፋፋት ልምድ ሊኖራቸው ይገባል። ወጣቶች የቻሉትን ያህል በተቻላቸው ፍጥነት እውቀትን ለማግኘት ይገስግሱ። ችሎታቸው የፈቀደላቸውን ያህል እውቀታቸው ሰፊ ይሁን። በሚማሩበት ጊዜ እውቀታቸውን ያካፍሉ። በዚህ አኳኋን አእምሯቸው ኃይልና መሰረት ያገኛል። የትምህርታቸውን ጥቅም የሚታወቀው ሲሰሩበት ነው። ያወቁትን ሳያካፍሉ በትምህርት ላይ ብዙ ጊዜ ማሳለፍ ብዙውን ጊዜ ለእውነተኛ እድገት ረዳት ከመሆን ፈንታ እንቅፋት ይሆናል። በቤትም ሆነ በትምህርት ቤት ተማሪው እንዴት እንደሚያጠናና በሚያውቀውም እንዴት ማካፈል እንደሚገባው መማር አለበት። የሕይወቱ ሥራ ምንም አይነት ቢሆን በሕይወቱ ሙሉ ተማሪና አስተማሪ መሆን አለበት። እግዚአብሔርን መታመኛው አድርጎ ለሚያምኑት ማንኛውም ጥያቄ ሊመልስ ከሚችለውና ጥበቡ ከእስከ ከሌለው አምላክ ጋር በመጠጋትና በእርሱ በመታመን ዘወትር ሊያድግ ይችላል። የጓደኛ አርአያ። የእግዚአብሔር ቃል በአዋቂዎች ላይ ሳይቀር የጓደኛ አርአያ እንደሚያመጣ ደህና አድርጎ ይናገራል። በሕፃናትና በወጣቶች ጠባይ ላይ ምን ያህል የበለጠ ኃይል ይኖረው ይሆን? የጓደኞቻቸው አይነት፣ በምን አይነት የሕይወት ደንብ እንደሚኖሩና የኑሮ ልምዳቸው በዚህ ዓለምም ሆነ በሚመጣው ያላቸውን ጠቃሚነት ይወስናል። በጣም የሚያሳዝነውና የወላጆችንም ልብ የሚያንቀጠቅጠው አሰቃቂ እውነት ወጣቶች ለመሰልጠን የሚሄዱባቸው ብዙ ትምህርት ቤቶችና ኮሌጆች ጠባይን በሚያበላሽ፣ አእምሮን ከእውነተኛው የሕይወት ዓላማ በሚመልስና ሞራልን በሚያረክስ አርአያ መሞላታቸው ነው። ከከሃዲዎች፣ ከደስታ አፍቃሪዎችና ከረከሱት ጋር ግንኙነት በማድረግ ብዙ ወጣቶች ክርስቲያን ወላጆቻቸው በጥንቃቄ በማስተማርና በእምነት በመጸለይ ጠብቀው ያቆዩትን ንጽሕናቸውን፣ በእግዚአብሔር የነበራቸውን እምነትና የመስዋዕትነት መንፈስ ያጠፋሉ። ለመስዋዕትነት አገልግሎት በበለጠ ለመዘጋጀት ትምህርት ቤት ከሚገቡት ብዙዎቹ በዓለማዊ ትምህርት ቤት ተውጠው ይቀራሉ። በትምህርት ታዋቂ የመሆንና በዓለም የክብር ቦታ የመያዝ ምኞት ይነሳሳባቸዋል። ትምህርት ቤት የገቡበትንም ዓላማ ይረሳና ሕይወታቸው ራስን ለማገልገልና ዓለማዊውን ነገር ለማስደሰት ብቻ ይጠቀሙበታል። ብዙውን ጊዜ ሕይወትን ለዚህ ዓላማና ለሚቀጥለውም የማይገጥም የሚያደርጉ ጠባዮች ይመሰረታሉ። አብዛኛውን ጊዜ ሰፊ አስተያየቶች ያላቸው፣ ራሳቸውን ብቻ ወዳጅ የሆኑና የተቀደሰ ዓላማ ያላቸው ሰዎች የዚህን አይነት ጠባይ የሚመሰርቱት ከልጅነት ጓደኞቻቸው ነው። እግዚአብሔር ከእስራኤል ልጆች ጋር በነበረው ግንኙነት ልጆቻቸው ምን አይነት ጓደኛ ሊኖራቸው እንደሚገባ አስጠንቅቋቸዋል። የመንግስት፣ የሃይማኖትና የህብረተሰብ ድርጅት ሁሉ የተቋሙ ልጆች ከሚጎዳ ጓደኝነት ለማዳንና ከሕፃንነታቸው ጀምሮ የእግዚአብሔርን ሕግና ስርዓት እንዲያውቁ ለማድረግ ነበር። የእስራኤል መንግስት በተመሰረተ ጊዜ የተሰጠው ትምህርት ዓላማ የሁሉን ሰው ልብ ለመንካት ነበር። የበኩሩ ልጅ የሚያጠፋው የመጨረሻው መቅሰፍት በግብፅ ላይ ከመውረዱ በፊት እግዚአብሔር የእርሱ ወገን የሆኑትን ልጆች ወደ የቤቶቻቸው እንዲያስገቡ አዘዛቸው። የእያንዳንዱ ቤት መድረክ ደም ተቀብቶ ነበር። ሁሉም በዚህ ምሳሌያዊ ጥበቃ ስር መኖር ነበረባቸው። ዛሬም እግዚአብሔርን የሚወዱና የሚፈሩ ወላጆች ሁሉ ልጆቻቸውን በቃል ኪዳኑ ጥበቃ ስር፣ ማለት በክርስቶስ ደም በተዘጋጀ ጥበቃ ስር ማድረግ አለባቸው። የእግዚአብሔርን የትምህርት ሥነ ሥርዓት ለመከተል ለሚፈቅዱ ሁሉ የሚያጠነክረውን ጸጋውንና ኃይሉን ይሰጣቸዋል። እርሱ ራሱም አብሯቸው ይሆናል። ለሁሉም እግዚአብሔር አምላክህ ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ፣ አልጥልህም፣ አልተውህም ይላል። ኢያሱ ምዕራፍ 1 ቁጥር 9 እንዲሁም